ጤና ይስጥልን ውድ የረከቦት ቤተሰቦች፣ በመላው ዓለም የምትገኙ፣ አሁን የምንገኝበትን ቦታ በተመለከተ ከታሪኩ ጋር በተያያዘ እንዲሁም ደግሞ ለቤተ ክርስቲያኗ ድጋፍ በሚመለከት ነው እዚህ የምንገኘው። እስቲ በመጀመሪያ አባ ባርከው ይጀምሩልን ቆይታችንን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ እንኳን ለዚህ ዕለት አደረሳችሁ። መጪውን አዲሱን ዓመት የሰላምና የጤና የበረከት እንዲያደርግላችሁ የተመኘን፣ ስሜ መላከ ኃይል ቆሞስ አባ ሳሙኤል አስፋው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተ ክርስቲያን ዋና አስተዳዳሪ ነኝ።
መልካም አባ፣ ዛሬ የተገኘንበት ደብር እንግዲህ ያው በጣም ብዙ ታሪካዊ ነገሮች እንዳሉት ሰምተናልና እስቲ ስለ ታሪኩ ይንገሩን የተወሰነ ሀሳብ።
ይህ የርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተ ክርስቲያን በዳግማዊ አጼ ምኒልክ የተሰራ ነው። በ18ኛ ክፍለ ዘመን ነው። ይህ ቀደም ሲል አጼ ዳዊት የዛሬ 750 ዘመን ያስቆጠረ ዋሻ አለ። አጼ ዳዊት በዚህ ዋሻ ውስጥ ከዚህ ከቤተ ክርስቲያኑ ባሻገር ቤተ መንግስታቸው ነው የሚቀደስበት ደግሞ እዚህ ዋሻ ውስጥ መቅደስ ቅድስት ቅኔ ማህሌት ያለው 750 ዘመን ያስቆጠረ ዋሻ አለ። በዚህ በዋሻው ውስጥ እያስገለገሉ ነበር የኖሩት። ከዛም ሲል ወደ አጼ ምኒልክ በሚደርስበት ሰዓት አጼ ምኒልክም ደግሞ ቅዳሴውን እዛ እያካሄዱ ይሄ የምትመለከቱት ህንፃ በእንቁላል አስኳል፣ በወይራ ዘይት፣ በኖራና በአሸዋ የተገነባ ነው። በዘመኑ ሲሚንቶ ስለሌለ ዳግማዊ አጼ ምኒልክ በዘመኑ ሲሚንቶ ስለሌለ የእንቁላል አስኳል ደግሞ በጣም ያጣብቃል እና የእንቁላል አስኳል ውሃው ፈሶ አስኳሉ ብቻውን እሱ ተመቶ ነው ተያይዞ የተሰራው። እስካሁን ድረስ እድሜ ጠገብ ሆኖ አሁን ድረስ አለ። በቱሪዝም ተመዝግቦ በቅርስ ተመዝግቦ ያለ ታላቅ የቅርስ ቦታ ነው። በዚህ ቦታ ላይ ይህ በርካታ ጽላቶች ነው ያሉት። አሁን ከዚህ ከምታዩት እንጦጦ ማርያም አለች። እንጦጦ ማርያምም ከዚህ ነው ታቦቷ። ይሄ በተመረቀ ተሰርቶ በተመረቀ አገልግሎት መስጠት በጀመረ በሶስተኛው ዓመት ለንግስቲቱ መታሰቢያ እንድትሆን አጼ ምኒልክ የእመቤታችን ጽላት ከዚህ አውጥተው ሰጥተው ነው እዛ የተተከለው።
ወደ እንጦጦ ማርያም
ወደ እንጦጦ ማርያም። እንጦጦ ማርያም ከዚህ ነው የሄደችው እንጂ ቀዳሚው ይሄ ነው። ለዚህ ለአዲስ አበባ ለመዲናችን ቀዳሚው መቅደስ ይሄ ነው እና 300 አድራሾች ነበሩት አገልጋዮች። እና በዚህ ቦታ የንብ ክምችት በርካታ የንብ ክምችት መቅደስ ውስጥ አለ። በንብ ነው የሚጠበቀው። ከዛ ጊዜ ጀምሮ እስካሁን ድረስ በንብ ነው የሚጠበቀው። ንቡ ነው እስካሁን ድረስ። በዚህም ጥበቃ እግዚአብሔር ይመስገን ምንም ክፉ ነገር አላየንም። ነገር ግን ይህ ታሪካዊ ቦታ በርካታ ቅርሶችን ተሸክሞ ቅርሶችን እንኳን ለዚህ እንትን ሙዚየም ደንበኛ ሙዚየም ሰርተን እንዳናስቀምጥ አቅሙ ስለሌለ ብዙ ቅርሶች ታሽገው ነው የተቀመጡት። የተወሰኑትን ግን አውጥተን በዚህ ባለችው የአጼ ምኒልክ ቤት ወዲያ የምትታይ ነጭ ቀለም የተቀባ ይሄ ኖራ በኖራ ድሮም የተሰራች እንዳለ በድሮ የተሰራችውን እሷኑ እየተንከባከብን እስካሁን አቆይተናታል፣ አልፈረሰችም። እና በዚህም ይህ አሁን እኛ የግቢ ጽዳት ነው። ግቢው በጣም በዝናብ በምን እየተቦረቦረ ያስቸገረውን ነገሮች በሙሉ እና በዚህ የተነሳ ይህንን የማጽዳት ስራዎች እየሰራን ህዝበ ክርስቲያኑ እየተባበረ እየሰራን ያለ ነው። አሁን በርካታ አገልጋዮች አሉት። ምንም አይነት ገቢ የለውም። ቤተክርስቲያን ምንም ነገር የለውም።
የቤተክርስቲያኗ ገቢ
ሙዳይ ምጽዋት ሰው የሚሰጠው ሙዳይ ምጽዋት ካለ ይቺ እንግዲህ እንደው በስንት ጣር በ2 ወር በምናምን 40,000 ከተገኘ ትልቅ ነገር ነው። ያችም ደግሞ የወር ወጪው ደሞዛቸው 489,000 ብር ነው። ግን የለም ካህናቱ ሲገኝ ይከፈለናል፣ ሳይገኝ እግዚአብሔር እንዳለልን እንኖራለን ብለው ነው በተስፋ የሚጠብቁት። ህዝበ ክርስቲያኑ ደግሞ ባለው ነገር ይዞ ማቴሪያል ያመጣና ያቀርባል። ሰራተኛ ይዞ ይመጣል፣ ይገባል። አሁን አንዳንድ ሰዎች እንዲህ ጸድቶ አምሮ ሲያዩት ገቢ ከፍተኛ ገቢ ያለው እየመሰላቸው በቃ እንደ ችግረኛ ያዩት ምንም አይነት ገቢ ነው። እዚህ ሶስቱ እዚህ አካባቢ ወፍጮ የለም፣ የእህል ወፍጮ የለም። አዲሱ ገበያና ሽሮ ሜዳ ሄዶ ነው ህዝበ ክርስቲያኑ የሚያስፈጨው ነዋሪው። ይህንን መታደግ ስላለብን ቦታ ስላለን ሶስት ወፍጮ ገዛን ከህዝቡ ለህዝቡ ሶስት ወፍጮ። ያንን እንኳን ለማስገባት ቸገረን። ለምን ትራንስፎርመር አቅርቡ ተባል። ይሄ ቦታ ምንም አይነት ገቢ ስለሌለው ካህናቱም ሁሉም በችግር ላይ ነው ያሉት። ይህንን ለመታደግ ደግሞ ባጭሩ ትራንስፎርመር አግዙና አቅርቡ ስለተባልን ትራንስፎርመር ገዝተን ለማቅረብ 400 kV እንዲገዛ ነው የተጠየቀው። ዘይት ቤትም ብሎኬት ማምረቻ ምንም አድርገን ገቢዎች አድርገን ራሱን ለመርዳት ስለሆነ የምንፈልገው ራሱን ለማስቻል በዚህ መሰረት ገና በተስፋ ነው ያለ ነው እና ይህንን ሚዲያ የምትከታተሉ ሁሉ
ምን ያክል ሊፈጅ ይችላል?
ወፍጮው ማነው እንትኑ ትራንስፎርመሩ 815 ሺህ ነው። ከነ accessory ው 1 ሚሊዮን 200 ሺህ ብር ነው። ከነ accessory የመብራት ኃይል accessory ዎች በሙሉ ይከፈላሉ። 1 ሚሊዮን 200 ሺህ ብር ነው እና ይህ ነገር ይህ ከተገኘ እንዳለ ቤተክርስቲያኒቱን ታደግ ነው ማለት ነው። ለብዙ መሰረተ ልማቶች ይውላል። ያ በዚህም የተነሳ አይነት ስለዚህ ይሄ ከፍተኛ ገቢ ነው። አዎ በዚህ ይህ ታሪካዊ የርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ታሪካዊ ፈዋሽ ጠበሎች ናቸው ያሉት። የቅዱስ ራጉኤል፣ የነብዩ ቅዱስ ኤልያስ፣ የነብዩ ቅዱስ ኤልሳ ጠበል አለ። በዚህ ታሪካዊ መቅደስ ላይ 17 እጢ በማህፀኗ የነበረ ሴት በቃ ብትወልጅም ማነው ቢወጣም ህይወቷ አይተርፍም ባይወጣም አይተርፍም ብሎ በቃ መጨረሻ ደረጃ ላይ የደረሰች እዚህ ቦታ መታ በአንዲት ነዳያን ተነግሯት ነው ሰው ይዟት መጥቶ በዚሁ ቦታ በዚሁ ጠበል 17ቱ እጢዎች ከማህፀኗ ወጥተዋል። ልጅቷ ድና ቤተሰብም ተስፋ ቆርጦ ባልም ጥሎ ሄዷል። የሬሳ ሳጥን መግዣ የፍታት የቀብር እንዲሆን ገንዘብ ልርዳችሁ ሂድ ብዬ እሱን አባረርኩት። ይችን ልጅ በታምራትህ ትፈውስ እንደሆን ፈውስ ብለን ያን ጠበሉን ሰጠናት። ወደ 2 ሊትር ጠበል እንዳለ ከማህፀኗ 17ቱም እጢ ወጣ። ልጅቷ ዳነች። እንግዲህ ባል ጥሎ ሄዶ ሌላ አግብቷል። እሷ ደግሞ በዚሁ ሰዓት እዚሁ ደጅ እየጠናች አንድ ትዳር ያጣ ሰው ከውጭ መጥቶ ደጅ የሚጠና ሰው አይቷት ታቦቱ ታሪኳን ቀይሮ እሱን አግብታ እዚሁ በቁርባን አግብታው አሁን የልጅ እናት ሆናለች። የዚህ የቦታው ብዙ ታምራቶች አሉት። ብዙ በርካታ ታምራቶች ነው ያሉት። ዘርዝረን ስለማንዘልቀው ይሄ አንደኛ ለአዲስ አበባ የመጀመሪያው መቅደስ ነው። የመዲናችን አባት የሚባለው መቅደስ ይሄ ነው። ስለዚህ ይህን ታሪካዊ መቅደስ በተለየ መልኩ ያው ብዙዎች አሁን ትግራይ ውስጥ አሲምባ የሚባለው ቦታ ላይ አባ ዘወንጌል አሁን በቅድሞ በረከታቸው ይደርብንና አልፈዋል። እሳቸውም እንኳን በጭንቀት በሚንትን በሚሉበት ሰዓት ሰዎች በጭንቀት ሲሄዱባቸው ሂዱ እንጦጦ ራጉኤል ምድር ቤት ደጅ ጥኑ። ይሄ አሁን ምድር ቤቱ የደጅ መጥኛ ነው። አሁን ሙሉ ቀን ክፍት ነው። የመንግስት ባለስልጣኑ ይመጣል፣ ከኦርቶዶክስ የሆነው ሁሉም ይመጣል። ሁሉም በዚህ ቦታ ላይ እየተመላለሱ ደጅ የሚጠኑበት ይሄ ደጅ መጥኛቸው ነው። የስረኛው ታቦት ደረጃው በኋላ ነው የተሰራው። ዋናውን ይሄን ህንጻ የሰሩት ግን ደረጃው በፊት በውስጥ ነበር ወደ ላይ የሚወጣው። ነገር ግን እየተጎዳ ሲመጣ ውስጡ በዚህ ላይ አድርገው የላይኛውን እንዲህ ንግስት ዘውዲቱ ናቸው ይሄን ያሰሩት በኋላ ላይ ማለት ነው። እና ይሄ ግን የምታዩ ነጭ ኖራው ከቀድሞም የነበረው ኖራነቱን ለመጠበቅ ብለን ነው ነጭ color ያደረግነው። እና ቱሪዝም ምንም ጥናት አድርጎበት እየተፈረፈረ ስለሆነ ከዘመን ብዛት እሱን እንዲጠብቅ ዘይትነት ያለው ነጭ ቀለም ነው አሁን ተቀብቶ ያለው። ያንኑ ኖራው ሌላ color ማድረግ አንችልም፣ በፊት በኖራ የተሰራ ስለሆነ ያንኑ ጠብቆ ነው የሚሄደው። ስለዚህ በዛ መልክ አድርገን ነው እየተሰራ። አሁን ይህን ሁሉ እድሳት ያደረግነው እኔ ከመጣሁ 2011 መስከረም 1 ነው ወደዚህ ተሹሜ የመጣሁት። ከዛም በኋላ ነው ህዳር 1 ጀምሬ በህዳር 30 ያጠናቀቁት በረንዳውን ነው እንጂ ውሃ ሮጦ ምድር ቤት ይገባ ነበር ጎርፍ።
ነገር ግን ያው ሁሉ እንደዚህ ቀይሬ ያስተካከልኩት ራሴ ነኝ እና በምእመናንም በማስተባበር በጎ አድራጊዎችን በማስተባበር ነው ይሄንን በጥንቃቄ እንዲሰራ ያደረግነው። ቱሪዝምም እየተከታተለው ሁሉም አብሮ እያለ ማለት ነው። ይህን እንደው ከለሩ እንኳን የመረጥነው እንደው ድንጋዩን እንዲመስል በሚል ነው እንጂ በእብነበረድ በምናምን በዘመናዊ ነገር ለማሰራት እንፈልግ ነበር። ግን ጥንታዊነቱን ይለቅና ወደ ዘመናዊነት ይገባል ብለው ስላሉ ተመሳሳይ እንዲሆን አሁን ባሃ color አመጣ። ይሄ እንትን ሽሮ color ያመጣው የጥንት የመሬትነቱን እንዲያሳይ ተብሎ ነው እንጂ ይህንን በዛ መቀየር እንችል ነበርና እንዳለ እስካሁን ድረስ በዚህ ነው ያለነው።
መልካም። ከባለስልጣናት ውስጥ እንግዲህ ጠቅላይ ሚኒስትር መለስ መጥተው እንደጎበኙ
መለስ አይደለም፣
ይቅርታ፣ ጠቅላይ ሚኒስትር አብይ አህመድ ምን ይመስል ነበር ቆይታቸው? ከእሳቸው ጋር የነበሩት ጊዜ እንዴት ነበረ?
እሳቸው አሁን እዚህ ፓርኩን ያሰሩ ነበረና ፓርኩን ያሰሩ ስለነበረ በእግረ መንገዳቸው እዚህ መጥተው በዚሁም አጋጣሚ ጠቅላይ ሚኒስትሩን እናመሰግናቸዋለን። ክቡር ጠቅላይ ሚኒስትሩ ለዚህ ቦታ ባለውለታ ናቸው። የውሃ ምንም አገልግሎት በቦቴ እየገዛን ነው እና ለፓርኩ ውሃ ሲገባ በዚሁ በእኛው ግቢ ነበርና አቋርጦ የሚሄደው ለእኛም እንዲሰጠን ባቀረብነው ጥያቄ መሰረት መልካም ፈቃዳቸው ሆኖ ወደፊት ውሃ ሲለቀቅ ደብሩ ተጠቃሚ እንዲሆን ሁለት ቦታ ማንሆል እንድንሰራ ተደርጎ ለደብሩም ውሃ እንዲያገኝ አሁን ወደ ጥቅምት አካባቢ ውሃ ይለቀቃል። ደብሩ ተጠቃሚ ነው እና እሳቸው ባለውለታ ናቸው ለዚህ ለደብሩ።
ጠቅላይ ሚኒስቴሩ ጎብኝተውታል ቤተክርስቲያኑ?
ያውቁታል፣ በደንብ ጎብኝተውታል። በደንብ በደንብ ያውቁታል፣ ጎብኝተውታል እና ታሪካዊ ቤተክርስቲያንነቱንም ያውቁታል፣ በደንብ ያውቁታል። ፊት ያውቁት ስለነበር በልማት የማፋጠን ስራ ሲያዩ በዚህ ቅርስን ለመጠበቅ የምታደርጉት መልካም ስራ ነው፣ በርቱ ብቻ ብለውን አበረታተውን ነው የሄዱት። ይህንን አሁን ከእንጦጦ ማርያም እስከ ራጉኤል ያለውን የቀድሞ ጠቅላይ ሚኒስትር ፍቅረ ስላሴ ሻምበል ፍቅረ ስላሴ ወግደረስ በደርግ ጊዜ የመንግስቱ ኃይለማርያም አገዛዝ በነበረ ጊዜ መንግስቱ ኃይለማርያምን አሳምነው ከእንጦጦ ማርያም እዚህ ድረስ ያለው አስፋልት የተሰራው በደርግ ጊዜ ነው። ከዛ ከታች እንጂ ከቁስቋም እስከ እዚህ ድረስ የተሰራው በአሁን ነፍሳቸውን ይማር ሻምበል ፍቅረ ስላሴ ወግደረስ በቅርቡ ከዚህ ዓለም አልፈዋል እና ይህንን አሰርተዋል። የመንግስት ባለስልጣኖችም ባለውለታዎቹ ናቸው የዚህ ቦታ እና እኚህም የአሁኑ ጠቅላይ ሚኒስትራችንም እጅግ እናከብራቸዋለን፣ እንወዳቸዋለን። አበረታተውን ቀጥታ ውሃም ይግባላቸው ብሎ አስገብተው ነው። እንደ እምነት ተቋም ተጠይቃ ነው ቤተክርስቲያኗ እንጂ እንደ ስልጣን እንደ ሀገር መሪነት ሳይሆን እንደ ሕግ አግባብነት በሕግ አግባብነት ጠይቆ እኛም በበጎ ፈቃድ ፈቅደን እኛም ደግሞ ያቀረብነውን ጥያቄ ፈቅደውልን ሰጥተውናል። እኛም አሁን ውሃ በሚለቀቅበት ጊዜ የውሃ ግዢ ይቆማል። ይሄን ግዢ እየለመንን ነው። ለምን ለካህን ደሞዝ የምንከፍለው የለንም። እየለመንን እዚህ ተሳላሚዎች ሲመጡ የምናውቃቸው ሲመጡ ውሃ ግዙልን፣ ይሄን ግዙልን ሰለቸን አሁን መለመኑ ራሱ እና ራሳቸው መጥተው ትራንስፎርመሩንም መብራት ኃይል መጥተው ራሱ ይሄ በጎ የሚያደርግልን ሰው ነው አሁን የምንፈልገው መጥቶ እዛው ድረስ ገብቶ የመብራት ኃይል process ኡን ከኛ ጋር ያለውን process ይዞ ገዝቶ እዚያ አስገጥሞልን የሚሄድ ነው። አሁን ያን ወጪ ለመሸፈን አይደለም እኛ ለደሞዝም አልቻልንም። አሁን የ3 ወር ደሞዝ አልከፈልንም ገና። አሁን ለአመት በዓል ምናልባት እንግዲህ ሙዳየ ምጽዋቱን በዚህ በፍልሰታም የተከተተ ካለ ብለን ጠብቀን አሁን የዛሬ ሳምንት አካባቢ ቆጥረን የምናገኛት ከልና የአንድ ወር ደሞዝ ከሸፈነ እሱ አይሸፍንም። ገና ሰዎች ተለምነው ነው፣ በጎ አድራጊዎችን እየለመንን ነው። ልመናን ማቆም አለብን፣ ራሱን ማስቻል አለብን ብለን ነው እየሰራን ያለ ነው። ካህናቱ ተባባሪ ናቸው። የደብሩ የአስተዳደር ሰራተኞችም ሁሉም ተባባሪዎች ናቸው። ሁሉም በርትተው እንዲያድግ በብርቱ ጥረት ነው እየታገሉ ያሉት። የደብሩ ሰበካ ጉባኤም ይሄ ቦታ በመለወጡ በስስት ነው እኛን የሚያየው እና በጣም በብርቱ ትግል በተባበረ ትግላችን ነው ይሄ ውጤት የመጣው። እነኚህ ሁሉ መጠለያዎች የሉም። ቤተ ራጉኤል፣ ቤተ ካህናተ ሰማይ፣ ቤተ ማርያም፣ ቤተ ኤልያስ ተብለው አራት ረዣዥም መጠለያዎችን ደረጃውን የጠበቀ የእንግዶች መቀበያ ተሰርቷል። ያንንም ሰዎች ነው መጥተው የሚሰሩት። እኛ አውጥተን ነው አይደለም የምንሰራው። ልክ ካፒታል ያለን ነው የሚመስለው፣ ግን መጣል ይሄን መስራት ፈልጋለሁ ካለ እንሰጣለን። እኛ እንቆጣጠራለን፣ ይሰራል። ስለዚህ እየተሰራልን ያለ አሁን እኛ ደብሩን ቋሚ ገቢ እንዲኖረው ማድረግ ነው። ቋሚ ገቢ የለውም። የሚከራዩ ቤቶች ቦታ አለን። የሚከራዩ ቤቶች እንኳን እንዳንሰራ አቅም የለም። ያን ሁሉ ይሄ የትራንስፎርመር ቢገባ ቤት እንኳን ብንሰራ መብራት አለ። ሁሉንም ነገር እንደው አንዱ ብሎኬት ማምረቻ ይከራይሻል። ሁሉንም ነገር ተከራይቶ በኪራይ የሚገባው ገቢ ደሞዙን ይይዛል። በቃ ስለዚህ አሁን ትልቁ ይሄን ሚዲያ የሚከታተለውን ሁሉ በአጽንኦት የምንጠይቀው ቤተ ክርስቲያኒቱን ከተረጂነት ለማውጣት ቋሚ ገቢ ለመፍጠር በምናደርገው ላይ እገዛ ያርጉልን። ይሄ ቀላል ነው። በጎነት፣ ቅንነት ላላቸው ሰዎች የአንድ ደቂቃ ስራ ነው። ይሄ ሚስጥረ ቀንዲል ደብረ ሊባኖስና እኛ ጋር ነው የሚፈጸመው። ለህሙማን የሚጸለየው ጸሎት ስርዓቱም የጸሎተ ማርያም የማይታጎል በእመቤታችን እድሜ ልክ ምንጊዜም አይታጎልም። እዚህ 64 ጊዜ ሰላም ለኪ አይታጎልም። ህዝበ ክርስቲያኑ ስሙን እየሰጠ ያጸልያል። ማንም ነው ኦርቶዶክስ የሆነ በሙሉ ባለስልጣን አይል ምን ታች ተራ አይል ምን አይል ሁሉም። ስለዚህ በዚህ የተነሳ የቦታው ተጠቃሚ እየሆነ ነው ሰው። ብዙ የተቸገሩ ሰዎች ተጠቃሚ ሆነዋል። እነኛ ሰዎች የተደረገላቸው ድንገት መጥተው ደሞዝ ከፍለው የሚሄዱ አሉ። አይዟቸው አትጨነቁ ብሎ አመት በዓል ሲመጣ ለደሞዝ ያግዞት ብለው ከፍለው ይሄዳሉ። ነገር ግን እስከ መቼ ነው የምንለምነው? ለምን ራስ በራሱን አይችልም? ሀገረ ስብከታችንም ክፍለ ከተማውም ሀገረ ስብከትም ጠቅላይ ቤተ ክህነትም የሰጡት የልማት አቅጣጫ ነው። አልሙ ራሱን አስችሉ ነው። እኛም የተሰጠንን ኃላፊነት ይዘን እንዲለማና ራሱን እንዲችል ነው የምናደርገው። ይሄ ባደገ ቁጥር ለአካባቢ አሁን የቀን ስራ እንኳን የዚህ ልማት ሲሰራ የአካባቢ ሰራ ነዋሪዎች በቀን ስራ ይገባሉ። እነሱም ረዳን ማለት ነው። በዚህ ላይ ደግሞ ይሄ ነገሮች ሲመጡ ደግሞ ለአካባቢው የስራ አጥ ቅነሳ ያደርጋል። ዘርፈ ብዙ አገልግሎት ስላለው ይሄን ሚዲያ የምትከታተሉ ሁላችሁ በዚህ ሚዲያ ላይ የበኩላችሁን አስተዋጽኦ በዚህ ረከቦት ሚዲያን ለዚህ እያመሰገንን በዚህ ሚዲያ ላይ የምትከታተሉ ሰዎች በሙሉ ይህንን ታሪካዊ አሻራችሁን እዚህ ብታሳርፉ የሀገሪቱ ብሔራዊ ቅርስ ነው። ይሄ በቅርስ በቱሪዝም የተመዘገበ ሲሆን ቅርስ ቦታ ላይ ታሪካዊ ነገር ብናኖር ታላቅ ነገር ነው እንጂ የውስጥ ነገሮች ሁሉ እንትን ብለናል እና በዚህ ላይ አሁን እኛ በከፍተኛ ሁኔታ ደብሩን ለማሳደግ አሁን ይሄ 750 ዘመን ያስቆጠረውን ዋሻ እንዲሁ ያለ አገልግሎት ቁጭ ብሎ ስለነበረ ቀድሞ ሲቀደስበት ስለኖረ ቅዳሴ ባቋረጠ በ200 ዓመቱ የነቢዩ ቅዱስ ኤልሳዕን ጽላት እዛ አስገብተን ቅዳሴ ተጀምሯል። ያኛው ዋሻውን እንሄዳለን እዛም ዋሻውን ማለት ነው። ወር በገባ በ20 በ20 ይቀደሳል። እዛ በ20 በየወሩ በ20 የነቢዩ ቅዱስ ኤልሳዕ ነው። ጥቅምት 20 እናነግሳለን ልደቱን፣ ሰኔ 20 እረፍቱን እናነግሳለን። በዛ መሰረት ይኸው አገልግሎት ላይ ስናውለው ምንጣፉ መጋረጃው ምኑን ህዝቡ አምጥቶ አዘጋጅቶ በደንብ እየተቀደሰ ህዝቡም እየተማጸነ ነው። ከመቅደስ የሚወጣውን ማር በየወሩ እንደፈለገን ማውጣት አንችልም። ረዥም ርቀት አለው መቅደሱ 10 ሜትር ተኩል ነው ወደ ላይ እና እዛም በወር ትንሽ ወስደን ለምእመናኑ ከጠበል ጋር አድርገን እንሰጣለን። ብዙ ታምራትም እየታየበት ነው። ብዙ በተለያየ የመናፍስት ደዌ የታሰሩ ተፈተዋል። ብዙ ባለሀብቶች ሀብታቸውን በጠላት አሰራር ሲበለሻሽባቸው ንግዳቸው ሲበለሻሽ እዚህ ተማጽነው ያ ሁሉ ተስተካክሎላቸዋል። በዚህ ቦታ በርካታ የጤና ችግር ያለባቸው ሁሉ እነ HIV የታመሙ ሰዎች በጠበሉ ድነዋል። ብዙ ብዙ የተለያየ ነገርና በዚህም የተነሳ እግዚአብሔርን እያመሰገንን በዚህ በታሪካዊ ቦታ ላይ ይሄ የሀገር ቅርስ ስለሆነ ይሄንን የምትከታተሉ ሁሉ ግድ ኦርቶዶክስ ሃይማኖት ብቻ የሚል አይደለም። ሁሉም የሚከታተል ይህን ሚዲያ የሚከታተል በሙሉ ብሔራዊ ቅርስን መጠበቅ ስለሚገባን እኛ ደግሞ አባቶቻችን ያቆዩትን ለተተኪው እንድናስረክብ የተቻላችሁን እንድትረዱ በዚህ አጋጣሚ አሳስባለሁ። ረከቦት ሚዲያንም እናመሰግናለን። አሁን ይሄ የምናየው የቅድስት ቤተክርስቲያናችን ልዩ ቅርስ ከሚባለው ረዥም ዘመን ያስቆጠረ የአፄ ዳዊት ዋሻ ነው። የደብራችን አስጎብኚ ሊቀ መራሕያን ዮሐንስ ወልደ ጊዮርጊስ ደግሞ ዋናው የዚህ አስጎብኚው ከዚህ ክፍል ኃላፊ ናቸው። እሳቸው ደግሞ ተከታዩን በዚህ ዙሪያና በሙዚየሙ ላይ ለዚህ ለረከቦት ሚዲያ ያስተላልፋል። ወደ እሳቸው እንሂድ።
ስሜ ሊቀ መራሕያን ዲያቆን ዮሐንስ ወልደ ጊዮርጊስ እባላለሁ። የዚህ የርዕሰ አድባራት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተክርስቲያን አስጎብኚ ነኝ። አሁን የምንገኘው በጥንታዊው ከዛሬ 700 ዓመት በፊት በተፈለፈለው ጥንታዊ ዋሻ ውስጥ ነው ያለነው። ይህን ዋሻ ያስፈለፈሉት አጼ ዳዊት የአጼ ዘርዓ ያዕቆብ አባት 1307 ጀምሮ ቤተ መንግስታቸውን እዚህ እንጦጦ ላይ ሰርተው ሲኖሩ በዛን ሰዓት ይህንን 1375 እስከ 1380 ባሉት ዓመተ ምህረት ውስጥ አስፈልፍለው ለከበሩ እቃዎች ማስቀመጫ አድርገው ይገለገሉበት ነበረ እና በዘመኑ እንግዲህ ይህንን ንብረት ማስቀመጫ አድርገው እሳቸው ሲጠቀሙ ነበር። ከዛ ከእሳቸው እልፈት በኋላ ደግሞ የተኩ ልጃቸው አጼ ዘርዓ ያዕቆብ እሳቸው ደብረ ብርሃን ስለነበር ዋና መቀመጫቸውን ያደረጉት 1508 ላይ የነገሱት አጼ ልብነ ድንግልም ቤተ መንግስታቸውን እዚህ ቦታ ሰርተው በዚሁ በዳዊት ቤተ መንግስት የነበረበት ቦታ ላይ ሰርተው ሲኖሩ በዘመናቸውም እንደዚሁ ግራኝ አህመድ ተነስቶ ብዙ ታሪካዊ ስፍራዎችን በሚያጠፋበት ሰዓት 1527 ላይ ወደዚህ ቦታ በመምጣት የአጼ ልብነ ድንግልን ያለውን ከቤተ መንግስታቸው ያለውን ቅርሶች ከዘረፈ በኋላ ግን ነገር ግን ቤተ መንግስታቸውን አቃጥሎባቸው ነበርና በአካባቢ ላይ ቤተ መንግስቱ ሲቃጠል በአካባቢ ላይ የነበሩ ሰዎች ደግሞ ወደዚህ ዋሻ ተጠልለው ነበር በዘመኑ ማለት ነው። እና ግራኝም ለ5 ዓመት ያክል እስከ 1532 ድረስ በዚህ ቦታ ላይ ቆይቷል። ከዛ በመቀጠል ግን አጼ ልብነ ድንግል ካለፉ በኋላ የአጼ ልብነ ድንግል ልጃቸው ንጉስ ሚናስ እሱም ለ7 ዓመት ያክል የኢትዮጵያ ንጉስ ሆኖ በዚሁ ቦታ ላይ ቤተ መንግስቱ ሰርቶ ይኖር ነበረ። እንዲህ እያለ ንግስና ወደ ጎንደር ሄድና እንግዲህ አጼ ምኒልክ ናቸው የሸዋ ንጉስ ነው የመጡት ማለት ነው። በአንኮበር መድኃኔዓለም ጥቅምት 27 1858 ላይ የሸዋ ንጉስ ሆነው ከነገሱ በኋላ አጼ ምኒልክ በመጀመሪያ ያደረጉት ምንድነው? የዳዊት ቤተ መንግስት ያለበትን ቦታ ማፈላለግና አጼ ዳዊት ብዙ ታሪክ ያላቸው አባት ስለሆኑ አጼ ምኒልክም በዛ ቦታ ላይ የእሳቸው ቤተ መንግስት ባለበት ቦታ ላይ ቤተ መንግስታቸውን መስራትና ኢትዮጵያን አንድ አድርገው ማስተዳደር ምኞት ራዕይ ስለነበራቸው ይህንን ምኞታቸውን ለማሳካት እስከ ዝዋይ ደሴት ድረስ ሄደው ነበር አጼ ምኒልክ ማለት ነውና በዝዋይ ደሴት ላይ ሲደርሱ ግን አንድ የበቁ አባት አግኝተው የአጼ ልብነ ድንግልን ክብረ ነገስት ይዘውላቸው ቀርበው የዳዊት ቤተ መንግስት እዚህ እንጦጦ ላይ መኖሩንና አጼ ምኒልክም በዚህ ቦታ ላይ ቤተ መንግስታቸውን ቢሰሩ ኢትዮጵያን አንድ አድርገው እንደሚገዙ እንደዚሁም ከቤተ መንግስታቸው ጎን ለጎን የቅዱስ ራጉኤልና ኤልያስ ቤተክርስቲያንን ታቦቱን አስመጥተው ህንጻ ቤተክርስቲያኑን ቢያሳንጹ ቅዱስ ራጉኤል በብዙ መንገድ እንደሚራዳቸውና ስልጣናቸውም እስከ ህልፈተ ህይወታቸው እስከ እሳቸው ጋር የጸና እንደሚሆን በክብረ ነገስቱ ላይ ተገልጾላቸው ነበረ። ያንን መሰረት በማድረግ ወደ አንኮበር ተመልሰው እስከ 60 ሺህ የሚደርስ ህዝብን በማስከተል 1870 ዓመተ ምህረት ወርሃ ጥቅምት ላይ እዚህ እንጦጦ የደረሱት ማለት ነው። ከደረሱም በኋላ እንግዲህ ከቤተክርስቲያን ወጣ ብለን ሳተላይት የምንለው አካባቢ ያለ በተለምዶ ከሱ ጀምሮ እስከ ቤተክርስቲያን መዳረሻ ድረስ ከላይ ከ12ኛ መቶ ክፍለ ዘመን ከአጼ ይኩኖ አምላክ ጀምሮ እስከ አጼ ምኒልክ ድረስ ያሉት የሸዋ ነገስታት የኢትዮጵያ ነገስታት መቀመጫቸውን በዚህ ቦታ ላይ ያደርጉ ነበርና ምኒልክም ያንን ቦታ የድንጋዩን ፍርስራሽ ቤተ መንግስቱን ይዞታውን ካረጋገጡ በኋላ የቅዱስ ራጉኤልን ታቦት አስመጥተው ስለነበረ እለቱን እንደደረሱ ምንድን ነው ያደረጉት? እሳቸው በድንኳን እንዳደሩና ለታቦቱ ግን መካከለኛ እልፍኝ አሰርተው በዛው ቤተ መንግስታቸው አቅራቢያ አድርገው ነበረ። ከዛም በመቀጠል በነበሩ አሳሾች አማካኝነት ይባላል። በዛ ሰዓት አሳሽ ነው። በአሁኑ ሰዓት አርኪኦሎጂስቶች እንደምንለው ጥናት ተመራማሪ እንደሚመራመሩት ሁሉ አሳሾች ይባላል። በእነኛ አሳሾች አማካኝነት ይህ ዋሻ እዚህ መኖሩ ከተረጋገጠ በኋላ ምኒልክ ቦታውን መጥተው እንዲጎበኙ ተደርጎ ስርዓተ ጸሎት አስደርሰው ዋሻውን አስተካክለው አጸድተው የቅዱስ ራጉኤልን ታቦት በዚህ ዋሻ ውስጥ አደረጉ ማለት ነው። ከ1870 እስከ 1877 ድረስ ይህ ዋሻ ቤተ መቅደስ ሆኖ አገልግሏል ማለት ነው። እና ለ7 ዓመት ያክል ቤተ መቅደስ ሆኖ አገልግሎ ቆይቷል። ነገር ግን አጼ ምኒልክም በተነገራቸው መንገድ ምንድን ያደረጉት? ከ1870 እስከ 1872 ድረስ ቤተ መንግስታቸውን ሰርተው ከጨረሱ በኋላ ውጭ ላይ ያለውን የቅዱስ ራጉኤልና ኤልያስ ቤተክርስቲያን 1872 ዓመተ ምህረት ጥር 30 ቀን የቤተክርስቲያኑ መሰረት ድንጋይ ህንጻ ቤተክርስቲያኑን ማሰራት ነው የጀመሩት ማለት ነው። እና 1872 ተመስርቶ 1877 ነው ያለቀው። 1877 ህዳር 25 ቀን ግን ህንጻ ቤተክርስቲያኑ ካለቀ በኋላ አስመርቀው ታቦቱን ከዚያ ወጥተው ወደ አዲስ ቤተ መቅደስ ነው ያስገቡት ማለት ነው። እና ወደ ዋሻው ስንመጣ ዋሻው በውስጡ ሶስት ክፍሎችን የያዘ ሲሆን ቤተ መቅደስ፣ ቅድስትና ቅኔ ማህሌት ሆኖ ሲያገለግል የነበረ ነው። ይሄ ከላይ ጠቆሩ ለረጅም ዘመን መብራት ስላልነበረ የሻማው የዕጣኑ ጢስ ነው ራሱ አንድ ምስክር ሆኖ ማለት ነው። እና ልክ በመጋረጃ እንደተጋረደ ያኛው ክፍል መንበሩ አለ። እስከ መንበሩ ያለ ያችኛው ክፍል ቤተ መቅደስ ሆና ስታገለግል፣ በዛኛው በኩል ያለው ደግሞ ቅድስት ሆኖ ንጉሱንና የእሳቸው ተከታዮች ባለሟሎቻቸው ያስቀድሱበት የነበረበት ክፍል። ይሄ ደግሞ የቅኔ ማህሌቱ ይዞታ ከዚህ ጀምሮ እስከ ውጪ ድረስ ሰፊ የሆነ ዛፍ ተሰርቶ የቅኔ ማህሌት አገልግሎቱም በዚህ ሆኖ ለ7 ዓመት ያክል ሲያገለግል ቆይቷል ማለት ነው። ሌላው ድንጋዩን ስነካው እንደዚህ ቀዝቃዛ ነው። ይሄ ለስላሳ ባህ ድንጋይ soft ነገር ነውና ውሃ ካገኘ በቀላሉ ወደ አፈርነት ሊቀየር ይችላል። ነገር ግን ከተጠበቀለት ግን ከላይ በደንብ አድርጎ በአርማታም በምን ከተጠበቀለት ውሃ ካልነካው ግን ረጅም ዘመን የመቆየት እድል አለው ማለት ነውና ባህ ድንጋይ ይባላል። አሁን ይሄኛው ቅድስት ተብሎ የሚጠራው ክፍል ነውና እንደዚህ መዞር እንችላለን። ምኒልክ ያስቀድሱባት የነበረች ክፍል ደግሞ ከዚህ ቀጥሎ ትገኛለች ማለት ነው። እዚህ ጋር በመጋረጃ ተጋርዳ ቀጥሎ ያለው ወደ ቤተ መቅደስም ሳይገቡ ያችኛዋን ክፍል ምኒልክ ለ7 ዓመት ያክል ህንጻ ቤተክርስቲያኑ ከመሰራቱ በፊት ስርዓተ ቅዳሴውን ይሳተፉባት የነበረች ክፍል ናት ማለት ነውና በአጠቃላይ ዋሻው 700 ዓመት አስቆጥሮ አሁን ያው ወደ ነበረበት ክብሩ እየተመለሰ ይገኛል። አሁን ባሉት አስተዳዳሪ አማካኝነት በኢትዮጵያ ለመጀመሪያ ጊዜ የቅዱስ ኤልሳ ታቦት ወደዚህ ቦታ ገብቶ፣ የኤልያስ ደቀ መዝሙር የነበረው ኤልሳ ታቦቱ ወደዚህ ቦታ ገብቶ ለመጀመሪያ ጊዜ በ2013 ዓመተ ምህረት ጥቅምት 20፣ ወር በገባ በ20 በ20 ነው በዓሉ። ጥቅምት 20 እና ሰኔ 20 ነው ዓመታዊ በዓሉ። ከዛ ውጭ ግን ወር በገባ በአንድ በአንድ ወራዊ በዓሉ ነው። እና እንግዲህ ስርዓተ ቅዳሴው በዚህ በዋሻ ውስጥ እየተከናወነ ይገኛል ማለት ነው። ይህም እንግዲህ አንድ ታሪክ ነው ማለት ነው። እና መግባት እንችላለን። እንደዚህ ወደ ሁለተኛው ክፍልም መድረስ እንችላለን። ችግር የለም። ችኛዋ እንደዚህ ተጋርዳ ምኒልክ ያስቀድሱባት የነበረች ክፍል ያልኳችሁ ይህች ናት። በዚህ ጋር በመጋረጃ ተጋርዶ ወደ ቤተ መቅደስም ሳይገቡ ከምዕመናኑ ጋርም ሳይገናኙ እሳቸው ዙፋናቸው እዚህ ሆኖ ማለት ነው። ይሄ ወደዚህ የቤተ መቅደሱ ክፍል ነው። እንደዚህ ማየት እንችላለን ማለት ነው። ይህ መንበሩ ነው። ይሄ መጨረሻ ላይ ስጋው ደግሞ የሚያርፍበትና ምዕመናኑ መጥተው የሚቀበሉበት ነው። ከቤተ መቅደስ ሲወርድ ማለት ነው። ይህን ይመስላል በዋሻ ውስጥ ያለው። ቀጥለን ሙዚየሙን እንመለከታለን ማለት ነው። አሁን የምንገኘው በደብሩ ጊዜያዊ ሙዚየም ውስጥ ነው ያለነው። ይህ ቤቱ ራሱ ከተሰራ ከ140 ዓመት በላይ የሚያስቆጠረ፣ አጼ ምኒልክ ህንጻ ቤተክርስቲያን ሰርተው ከጨረሱ በኋላ ይህን ቤት ሰርተው ግምጃ ቤት አድርገው ይጠቀሙበት ነበረ። አሁን ደግሞ ቤተክርስቲያኗ የተሻለ አቅም አግኝታ የተሻለ ሙዚየም እስክትሰራ በሚል ያሉትን የተወሰኑ ቅርሶችን በዚህ አድርገን እያስጎበኘን እንገኛለን ማለት ነው። እና ይሄ ጊዜያዊ ነው ማለት ነው። አሁን እዚህ መሀል ላይ የምንመለከተው የአጼ ምኒልክ ካባቸው ነው። ይህን ካባቸውን አጼ ምኒልክ ከአንኮበር ጀምረው ለብሶት የነበረ፣ 1858 ላይ የሸዋ ንጉስ ከተባሉበት ጊዜ ለብሶት የነበረ፣ ዙሪያውን ከብር ከነሐስ የተጌጠ ነው። ከ154 ዓመት በላይ እድሜ ያስቆጠረ ነው። ዘውዱ ከብር የተሰራ፣ ምኒልክ ሁለት ዘውድ አላቸው። እዚህ ሁለተኛው ዘውዳቸው የአጼ ምኒልክ ሲሆን በተራ ደግሞ እዚህ ጋር ደግሞ የባለቤታቸው እቴጌ ጣይቱ ሁለት ሁለት ዘውዶች አሏቸው ማለት ነው። 1870 እና 1875 ላይ ያደርጓቸው የነበሩ ከብር የተሰሩ ዘውዶች ናቸው። ይሄኛው ከነሐስ የተሰራ መታጠቢያ በቤተ መንግስት ያገለግል የነበረ፣ ይሄ ደግሞ ከስንደዶ ከቆዳ የተሰራ ሆኖ አገልግል ይባላል። ዙሪያውን ደግሞ ብር አስጊጠው በቤተ መንግስት ይገለገሉበት ነበር። ሌላው ግራና ቀኝ የምንመለከታቸው መሳሪያዎች ወጨፎ እየተባለ ይጠራል። 1888 የአድዋው ድል ጊዜ ከጣሊያኖች ላይ የተማረከ ነው ማለት ነው። የመሳሪያው ስም ወጨፎ ይባላል። ሌላው መቋሚያዎቹ ምኒልክ የያዙትና እዚህ ጋር ነጫጩ ከዝሆን ጥርስ እና ከበሬ ቀንድ የተዘጋጁ ናቸው። ነጩ ከዝሆን ጥርስ ነው። ሌላው ከበሬ ቀንድ የተሰራ በርካታ መቋሚያዎች ከ300 በላይ በአጼ ምኒልክ ዘመነ መንግስት ካህናቱ በዝማሬ ጊዜ በቅዳሴ ጊዜ ይገለገሉባቸው የነበሩ መቋሚያዎች ናቸው። እነኛ የተወሰነ ስለወጣ ነው ማለት ነው።
አሁን ወደዚህ ስንዞር ደግሞ አልባሳቶች አሉ። የነገስታትና እንደዚሁም የካህናቱ አልባሳቶች የነበሩ ናቸው። ታቦቱ ከዋሻው ከነበረበት ጊዜ ጀምሮ ካህናቱ ይለብሱት የነበረና እንደዚሁም ነገስታቶቹም ይለብሱት የነበረ በግራ በቀኝ በርካታ ልብሶች ይገኛሉ። በዛኛው side ጋም እንደዚሁ እነኚህም እዚህ ጋር የምንመለከታቸው አጠቃላይ ያሉት የካህናቱ ልብሰ ተክህኖች የነበሩ ናቸው። አገልግሎት ጊዜ ይለብሱት የነበረ የካህናት ልብሰ ተክህኖ ማለት ነው። ወደዚህ ስንዞር ደግሞ መጀመሪያ ላይ ያሉት ግን ግብፃዊ አቡነ ማቴዎስ ይባላሉ። በምኒልክ ዘመን የኢትዮጵያ ሊቀ ጳጳስ ሆነው ከአጼ ምኒልክ ጋርም በርካታ ስራዎችን በዚህ ቦታ ላይ ሲሰሩ የቆዩ እረፍታቸውን በዚህ በኢትዮጵያ የሆነ ግብፃዊ አቡነ ማቴዎስ ይባላሉ። ከሁለተኛው ጀምሮ ግን ያሉ ኢትዮጵያ ራሷን ችላ የራሷን ፓትርያርክ ሾመች። 1951 ላይ የመጀመሪያው ባስሌዮስ ይባላሉ። ሁለተኛው ቴዎፍሎስ፣ ተክለ ሃይማኖት፣ ጳውል ማን ነው መርቆሪዎስ፣ አሁን ከውጭ የገቡት ጳውሎስ፣ ማቲያስ እያለ ይቀጥላል ማለት ነው። በዚህ ደግሞ የምንመለከታቸው ጥንታዊ ጸናጽል አለ፣ የብር መስቀል አለ፣ ሻማ ማብሪያዎቹ እነኚህ የሻማ ዲኮሮች በአጠቃላይ ከ145 ዓመት በፊት በቤተ መንግስት ውስጥ የነበሩ ናቸው። እዚህ ጋር ከጀርመን ሀገር የተሰጠች መጥረቢያ እንደ መፍቻ፣ እንደ መዶሻ፣ እንደ መጥረቢያ፣ እንደ መንቀያ ሆና አንድ እቃ ሆኖ አራት አይነት ስራዎችን ያከናውን የነበረ ጥንታዊ መሳሪያ መጥረቢያ አለች። ይሄ የረጅሙ የእጅ መስቀል የግብጽ ጳጳስ የአቡነ ማቴዎስ የእጃቸው መስቀል ነበረ። የጸሐፊ ትእዛዝ ገብረስላሴ ራስጌ ማህተማቸው ነው ከላይ። ይሄ ደግሞ በሳጥን ውስጥ ያሉት ሚስማሮች ህንጻ ቤተክርስቲያኑ ሲሰራበት የነበረና ከዛ የተረፉ ናቸው። ቦክሷም ከዛ ጊዜ ጀምራ የነበረች ናት፣ ዘመናዊ ናት በዘመኑ ማለት ነው። እነኚህ ደግሞ ከብር የተሰሩ የድባብ አጫዋችና ይሄ ደግሞ የስጋ ወደሙ መቀነሻውን ሲያገለግላቸው የነበረ በዘመኑ። እንደዚሁ እነኚህም እዚህ ጋር ጽዋዎች አሉ። ቅዱስ ቁርባን የተሰጠበት የነበረ ነው። ትልቁ ከወርቅና ከብር ከነሐስ የተሰራ ከሶስት ነገር የተሰራ ነው። ወርቅ፣ ብርና ነሐስ ነው። ሌላው ብርና ነሐስ ናቸው ማለት ነው። ሌሎቹ ንኬል ይሄኛው እና እቺ እርግቧም ከትግራይ ንጉስ አጼ ዮሐንስ ለአጼ ምኒልክ በድባብ አናት ላይ አድርገው እንደ ሰላም ምልክት የተሰጣጡበት ነው የተሰጠ ነው 1875 ዓመተ ምህረት ላይ ማለት ነው። በዚህ ያሉት መጽሐፍቶች በአጠቃላይ ብራናዎች ናቸው። ብራና ከፍየል ቆዳዎች ላይ ተፍቀው የተዘጋጁ ከ145 ዓመት በፊት ታቦቱ ከዋሻው በነበረበት ጊዜ አገልግሎት ሲሰጡ የነበሩ ጥንታዊ ናቸው ማለት ነው። በጠቅላላ ጥንታዊ ብራናዎች ናቸው። በዚህ ጋር ስንዞር ይሄ የቅዱስ ራጉኤል ድርሳን ነው። ጸሐፌ ትእዛዝ ገብረስላሴ አሁን እዛ ጋር ሐውልታቸውን ያየናቸው እሳቸው የጻፉትና የሳሉት ነው። በየመካከሉ ላይ ብዙ ስዕሎችም ስለዋል ማለት ነው። እንግዲህ ጸሐፌ ትእዛዝ ከጸሐፊነታቸው በተጨማሪ ሰዓሊም መሆናቸውን ያመላክታል ማለት ነው። ይህንን ድርሳን የጻፉትና የሳሉት 1897 ዓመተ ምህረት ላይ ነው፣ ከአድዋ በኋላ ነው። ነገር ግን በዘመኑ እንግዲህ ምኒልክም ይመለከቱት እንደነበር ይነገራል። እንደዚሁ ተሰርቆ ሄዶ ለ22 ዓመታት ያክል በፈረንሳይ ሀገር ቆይታ አድርጎ የተለያየ ገቢረ ተአምራትን በማድረግ ከ22 ዓመታት ቆይታ በኋላ ወደ ሀገር ቤት የተመለሰ ድርሳን ነው ማለት ነው። ይሄ ግብረ ሕማማት ይባላል። ታቦቱ ከዋሻው ከነበረበት ጊዜ ጀምሮ የነበረ ነው። የ24 24 ሰዓት ሆኖ ከሆሳዕና እስከ ትንሣኤ ድረስ በዛች ሰባቷ ቀን የሚነበብ ስለ ክርስቶስ፣ ስለ ግርፋቱ፣ ስለ ስቅለቱ የሚናገር ቅዱስ መጽሐፍ ነው። የ24 24 ሰዓት ሆኖ በ7 ቀን ውስጥ ተነቦ የሚያልቅ ነበር። ታቦቱ ከዋሻው በነበረበት ጊዜ ሲያገለግል የነበረ ነው። ይሄኛው ድባቡ ለታቦት ይጠላ የነበረ ዙሪያውን ከብር ከነሐስ የተጌጠ 1877 ላይ ህንጻ ቤተክርስቲያኑ ሲመረቅ አጼ ምኒልክ ለቅዱስ ራጉኤል ታቦት እንዲጠላ ያበረከቱት ድባብ ነው። ይሄ ሁለተኛ ጦርነት ካለቀ በኋላ 1930 ላይ ከጣሊያኖች ላይ የተማረከ ነው። ያኛው ወጨፎ ሲባል ይሄኛው ደግሞ ዊንቸስተር ይባላል ማለት ነው። በሁለተኛው ጦርነት ከጣሊያን የተማረከ መሳሪያ፣ ገበጣውም እንደዚሁ የቤተ መንግስት ሰዎች ይጫወቱበት የነበረ ነው በዘመኑ። እዚህ ጋር ደግሞ ይቺ የእመቤታችን ስዕል በቤተክርስቲያን ውስጥ ያሉ ስዕሎችም ልክ እንደዚህ ጥንታዊና በእንደዚህ አይነት የአሳሳል ጥበብ ተክነው የተሳሉ ናቸው። አጠቃላይ የፊት ገጽታቸው፣ የአይን ቀለም አጠቃቀማቸው እንዳለ ኢትዮጵያዊነትን የተላበሰ ማለት ነው። ይህን ስዕል ያሳሉት አጼ ምኒልክ 1876 ላይ በኢትዮጵያዊ ሰዓሊ አለቃ ዮሐንስ ፈሳቸው የተሰራች ናት ማለት ነውና ይቺ ቀደም ሲል ይቺ ስዕል ዋሻ ውስጥ ነበረች። እዚህ ጋር እመቤታችን ክርስቶስን በቤተልሔም በወለደች ሰዓት ነው። እነኚህ ደግሞ ሶስቱ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው ሲቀርቡና ቅዱስ ራጉኤል በኮከብ እየመራ እስከ ቤተልሔም ሲያደርሳቸው እንደዚሁም የእመቤታችን ጠባቂ ዮሴፍ ነው ማለት ነው። እና አሁን ላይ ከ137 ዓመት በላይ እድሜ ያለው ነው። በዚህ ውስጥ የምንመለከታቸው ጥንታዊ መስቀሎች አሉ። የብርና የነሐስ የመጾርና የእጅ መስቀል እየተባሉ ይጠራሉ። በዘመኑ አባቶቻችን እንግዲህ ሲገለገሉበት የነበረ ጥንታዊ ናቸው። እዚህ ጋር ደግሞ ከቀንድና ከእንጨት የተሰሩ ዋንጫዎች አሉ። አሁን ይሄኛው ከእንጨት የተዘጋጀ ነው። በርካታዎች አሉ፣ ከ300 በላይ በእንደዚህ አይነት የተዘጋጁ ከእንጨት እና ከቀንድ ዋንጫ የጠጅ የጠላ ይጠጣበት የነበረ ማለት ነው። በዘመኑ በዚህ ነበር ማንኛውም ነገር ውሃም ጠላውም ጠጁም ይጠጣ የነበረው ማለት ነው። በቤተ መንግስት የነበረ ነው። ይሄ አንዱን ለማሳየት ያክል ነው። እዚህ ጋር አሁን አንድ አምስት አሉ። ይሄ ደግሞ ሱሪያቸው እንደዚሁ የቤተ መንግስት የሚኒስትሮቹ የመኳንንቶቹ ሱሪያቸው በዚህ ጋር በእንደዚህ አይነት ዲዛይን መሀል ላይ ሰፋ ያለ እጃ እግራቸው ጋር አጠር አጠር ያሉ ናቸው የነበረው ዲዛይን ነው። ይሄ ደግሞ ከቆዳ የተሰራ ወይ ዳቦ ሲከተው ጥንታዊ አንሽጎች ከቆዳ የተሰራ እንደ ካዝና ወይም ሻንጣ ሆኖ በቤተ መንግስት ወርቃቸውን ብራቸውን ያደርጉበት የነበረ ነው። ከስር ቆዳ ሸራ እንጨቶቹ ለማጠናከሪያ ይጠቀሙና እንደዚሁ በሶስት ቁልፎች ይቆልፉታል። በተለያየ ቦታም ሲሄዱ በቀላል ይዘውት ይጓዙ ነበር ማለት ነውና የወርቅ የብር ካዝናቸው የነበረ ነው። እንደዚሁ ይሄ የጠፍር አልጋ የጣይቱ የምኒልክ የጠፍር አልጋ ነው። በቤተ መንግስት የነበረ እንጨቱ ከጽድ እንጨት የተዘጋጀ ሆኖ እርስ በርስ ተወቃቅሮ የተሰራ ሚስማር ሳይነካው ሳይጠቀሙ ማለት ነው። ይሄ ደግሞ ያው በሬ ቆዳ ተልትለው ጠፍር ማለት ነው። በእንደዚህ ሁኔታ ነበር እንግዲህ የሚዘጋጅ አልጋ ማለት ነው። ይሄ ከጣሊያን የተሰጠ ድባቡ ነው። ከጽሁፉ ጋር አያይዘው ያበረከቱ ጣሊያኖች ናቸው። በሰዓቱ እንግዲህ 1931 ዓመተ ምህረት በዚህ ቦታ ላይ በቅዱስ ራጉኤል አማካኝነት የተለያየ ገቢረ ተአምራት ተፈጽሞባቸው ስለነበረና ከሽንፈትም በኋላ ከሄዱ በኋላ ምስክርነትና እንደዚሁም የድባቡ ለታቦት እንዲጠላ ያበረከቱ ጣሊያኖች ናቸው። እዚህ ጋር ደግሞ የሀር ክር፣ የጥሩምባው፣ ጦሩ፣ ጅራፉ በጠቅላላ በቤተ መንግስት የነበረ ነው። ይሄ ከሀር ከተዘጋጀ ጅራፍ ነው። ይሄ ፍሉ የፈረስ ልጓማቸው የንጉሱ ነው። ከመዳብ የተዘጋጀ ነው። እንዳለ አጠቃላይ ጦሩም ከብረት የተሰራ ነው። ይሄ ደግሞ 1880 ዓመተ ምህረት ላይ አጼ ምኒልክ ለቅዱስ ራጉኤልና ኤልያስ ቤተክርስቲያን ያበረከቱ ጥንታዊ የብር ከበሮ ነው። ጽሁፉም አለ እዚህ ጋር 1880 ዓመተ ምህረት ስለመስጠታቸው የሚናገር ማለት ነውና 1880 ዓመተ ምህረት አሁን እዚህ ጋር የሚለው ምንድነው? እንግዲህ ዝከበሮ ዘመፍቀሪ እግዚአብሔር ወሰብ ምኒልክ ንጉስ ዘውሃቦ ለደብረ ራጉኤል ሊቀ መላእክት ዘሀገረ እንጦጦ በ1880 ዓመተ ምህረት ነው የሚለው ማለት ነው። አሁን ወደ 133 ዓመት ሆኖታል ማለት ነው ከተሰጠ እና ጥንታዊ ብር ነው። ይሄ በሙሉ ሙሉ ለሙሉ ብር ነው ማለት ነው። እሺ፣ እነዚህ ከላይ ያሉት ጥላዎች ለንግስት ዘውዲቱና ለጣይቱ ይጠሉ የነበሩ ናቸው። ይሄ ቀጸ ለምድ ነው እንዳለ። ይሄኛውም እንደዚሁ ብር በብር የተጌጡ የድሮ ብሮች ናቸው እነኛ አጠቃላይ። ይሄ ቀጸላ የታቦት ልብስ የነበረ የንግስቷ ሱሪ የነበረ ነው። ይሄ ደግሞ እንስራ እና ጋን ያው ሁሉም ከአፈር የተዘጋጀ ነው ከሸክላ። እንስራ ለውሃ መቅጃ ሲያገለግላቸው፣ ይሄ ደግሞ ጋኑ ደግሞ ጠላ ጠጅ ይጠመቅበት የነበረ 1879 ላይ አዲስ አበባን ቆርቆሮ ወደ አዲስ አበባ ሲወርዱ ምኒልክ ከቤተ መንግስት የተወሰኑ ሌላው ተሰባብሮ አልቆ እነኚህ ከዛ የመጡ ናቸው ማለት ነው። ይሄ ከናስ የተሰራ ጽና፣ ይሄ ደግሞ ማህደር የመጽሐፍ መያዣቸው ከቆዳ የተዘጋጀ ነው። እዚህ ጋርም ጥንታዊ ቃጭሎች ከመዳብ ከነሐስ የተሰሩ ናቸው። መስቀሎቹ ጥንታዊ ናቸው። አክሱም መስቀል፣ ጎንደርና ላሊበላ ተብለው ይጠራሉ። በእነሱ ዲዛይን የተደረጉ ናቸው። ጥንታዊ የብርና የነሐስ መስቀሎች። እዚህ ውስጥ ያለ መስታወት ከውስጥ ያለው ፍሬሙ ወርቀ ቅብ ነው። ከእንግሊዟ ንግስት ንግስት ቪክቶሪያ ለአጼ ምኒልክ የሰጠቻቸው የፊት መስታወት ነበር። በቤተ መንግስታቸው አድርገው ይገለገሉበት ነበር። 1870 ዓመተ ምህረት ነው የተሰጣቸው የመስታወት። ፍሬሙ ወርቀ ቅብ ነው። ይሄኛው ከጅማ ንጉስ አባ ጅፋር 1877 ህንጻ ቤተክርስቲያኑ ሲመረቅ ነው። ምኒልክ በክብር እንግድነት ሲጋብዟቸው እሳቸው በስጦታ የሰጡት እና ቤተክርስቲያኑ በውጭ በኩል ስምንት ማዕዘን ዙሪያውን ለብሶ እንደነበር ይነገራል በታሪክ ማለት ነው። እና still እስካሁን በእሳቸው ስም አባ ጅፋር እየተባለ ይጠራል። ይችኛዋ ጥላ ለምኒልክ ትጠላ የነበረች ናት። የቤተ መንግስት አርማ ዘውዳቸውና ቀጭኗ ደግሞ የቤተክርስቲያኑ ዲዛይን ማለት ነው። ቀጭኗ አረጋ በወርቀ ዘቦ ክር የተሰራ ነው። እሺ፣ በዚህ ጋርም ያሉት መጽሐፍቶቹ እንግዲህ በአጠቃላይ ብራናዎች ናቸው። እያንዳንዳቸው እንግዲህ ወረቀት ባልነበረበት ዘመን አባቶቻችን ብራና ዳምጠው ቀለም በጥብጠው እያንዳንዱ በዶር ላባ ወይ ደግሞ ሸንበቆ ቀሰም እንጨት አንዳንድ ፊደል ተጽፎ ማለት ነውና ይሄ አርባዕቱ ወንጌል ይባላል። ይሄ ታምረ ማርያም፣ ይሄ ድርሳነ ራጉኤል ነው። ከላይ ያለው ደግሞ መዋሥዕት ይባላል። ዜማ ነው ከነ ምልክቶቹ ማለት ነው።